አመሰግናለሁ እስክንድር። አዲስ አበባ ውስጥ በባላደራ ምክር ቤት አባላት ላይ የተፈጸመ እስር ስለመኖሩ እንሰማለን እና እየሆነ ያለው ምንድን ነው?
እንግዲህ ያው እንደምታውቀው ወቅታዊ አሁን የሀገራችንን ሁኔታ ከዛ ጋር በተገናኘ ነው በሚል ምክር ቤት አባሎቻችን ቁልፍ ቁልፍ አባላት፣ በጣም ጠንካራ ጠንካራ አባላት የተባሉ እየተመረጡ ታስረውብናል ዛሬ። ከነዛ መካከል ያው ሁላችሁ የምታውቁት ስንታየሁ ቸኮል አለ። የህዝብ ግንኙነት ኃላፊ ነው፣ የምክር ቤቱ አባል እና በጣም ጠንካራ አባላችን ነው። እሱ በቀዳሚነት ይገኛል። ሌሎች የምክር ቤት አባላትም አሁን እየተፈለጉ የሚገኙ አሉ። በክፍለ ከተማ ደረጃ ካሉ ጠንካራ አመራር አባላት መካከል መርከቡ ኃይሉ፣ በኃይሉ ማሞ እና ወዘተ የሚባሉ። ለማንኛቸውም ግን በእንቅስቃሴው ላይ እንቅስቃሴያችን በምክር ቤት ላይ በጣም የተጠና በሚመስል መልኩ ቁልፍ ቁልፍ አባላታችን እየታሰሩብናል ዛሬ።
ከባህር ዳር መቼ ነው የተመለሳችሁት? እዛ የነበራችሁበት ሁኔታ?
የገባ ነው በ10 ሰዓት ተኩል ነበረ ጠዋት። በጣም አስቸጋሪ ሁኔታ ውስጥ ሆነን ያለፉትን 72 ሰዓት በቅዳሜ ምሽት ጀምሮ ያሳለፍነው በጣም በአስቸጋሪ ለ22 ሰዓታት ያለማቋረጥ በጣም በጣም አስቸጋሪ ሁኔታ ውስጥ አልፈን አዲስ አበባ ከደረስን በኋላ ሌሊቱ 10 ሰዓት ተኩል ነበር የደረስነው። በሰዓታት ልዩነት ውስጥ ስንታየሁ ታስሯል። ስንታየሁ ሌላም እንደዚሁ ተጨማሪ አባሎቻችን ታስረዋል።
ያነጋገርካቸው የፖሊስ ወይም ስለ ጉዳዩ ማብራሪያ ሊሰጥህ የቻለ አካል አለ? አሁንም እስር ቤት ስንታየሁን ለመጠየቅ እየሄዳችሁ እንደሆነ ነግረኸኛል እና እስካሁን ባለው ያወቃችሁት ነገር አለ ስለ መታሰራቸው ምክንያት?
አዎ፣ እንግዲህ እኔ እንደሰማው ያው ከእኛው ደጋፊዎች ጋር ሆነን ተሰባስበን እዛ አዲስ አበባ ፖሊስ ኮሚሽን ሄደን ነበር። አዲስ አበባ ፖሊስ ኮሚሽን ከምሳ በፊት ነበር የሄድነው። ከምሳ በኋላ በ8 ሰዓት ነው ተመለሱ አሉን። በ8 ሰዓት ሄደን ውስጥ ገብተን በደፈና በወቅታዊ ጉዳዮች ነው የታሰሩት ከሚል ባሻገር ዝርዝር መረጃ የሚሰጠን ሰው አላገኘንም። ተመልሰናል። አሁን ደግሞ ውስጥ እንደተገኘ ውስጥ እንዳለ እና መጠየቅ ይቻላል የሚል መረጃ ስላገኘ ነው ወደዛ የተንቀሳቀሰ ነው። በዚህ አጋጣሚ ለአድማጮች ሁሉ ማስተላለፍ የምፈልገው መልእክት በባህር ዳር የተፈጠረው አለመግባባት በፓርቲው ውስጥ የተፈጠረ ግጭት መሆኑን ፖሊስ ከዚህ ባሻገር ሌላ ምንም በአንድነት ደረጃነት ሊያስቀምጠው የሚችል መረጃና ማስረጃ ሊያገኝ አይችልም። በዚህ ሁኔታ ውስጥ አሁን ይህንን በሰበብ ተጠቅሞ ተቀናቃኝ የሆኑ ለውጡ ሳይሆን ለኢህአዴግ ተቀናቃኝ የሆኑ ድምጾችን ለማፈን ለማሸማቀቅ እንቅስቃሴ እየተደረገ እንደሆነ ነው በእኛ በኩል ያለው እይታ የሚያመላክተው። ይህንን ህዝብ አንክሮ ሊከታተለው ይገባል። በመንግስት በኩልም በገዢ ፓርቲ በኩልም ወደ ባሰ ስህተት ከመግባቱ በፊት ማስተካከያ እርምጃ ሊወሰድ ይገባል።
አንድ የመጨረሻ ጥያቄ ላክል። ባህር ዳር በነበራችሁበት ጊዜ የነበራችሁበት ሁኔታ እንዴት ነበር ሁኔታው?
ባህር ዳር ይሄ ነገር የተፈጠረው እኔ አየር ላይ በነበርኩበት ሰዓት ላይ ነው። ወደ ባህር ዳር ጉዞ ባለሁበት አየር ላይ በነበረበት ሰዓት ላይ ነው። ስነሳ ምንም አለ አየር ላይ ያለ ሁኔታው ተፈጠረ። ስናርፍ አውሮፕላን ከወረድን በኋላ ወደ ከተማ እንዳንገባ ያው ለደህንነታችሁ ሲባል እዚሁ መቆየት አለባችሁ ተብለን ቅዳሜ ያሳለፍነው፣ ቅዳሜ ሌሊትን ያሳለፍነው ኤርፖርት lobby ውስጥ ነው። ከዛ በኋላ እሑድ ዕለት ወደ ከተማ መግባት ትችላላችሁ ተብለን ከሰዓት ስለተነገረን ወደ ከተማ ገብተን ግን እኔ ከተማ ውስጥ ግማሽ ሰዓት እንኳን አልተቀመጥኩም። ልክ ከተማ እንደደረስኩ ለግማሽ ሰዓት ያህል አንድ ሆቴል ውስጥ ምግብ ስላልነበረ፣ ምግብ ኤርፖርት ውስጥ ምግብ አልነበረም። ምግብ ቀምሰን ቀጥታ ወደ መኪና ነው የገባው። ከሌሎቹ ተነጥዬ ማለት ነው። እኔና ስንታየው ከሌሎቹ ተነጥለን እኛ በአውሮፕላን መብረር ስላልቻለን በተለይ እኔ ነው በአውሮፕላን መብረር አትችልም ስለተባልኩኝ እሱ ከሌሎቹ መካከል ተመርጦ ከእኔ ጋር እንዲጓዝ በመኪና ወደ አዲስ አበባ ነው ጉዞ ያደረግነው እና ከዛ በኋላ በጣም ረዥም፣ አሁን ዝርዝር ውስጥ አልገባም፣ በጣም ውስብስብ እና በጣም አስቸጋሪ ውስጥ አልፈን በሁለት phase ውስጥ ነው ያለፍነው። አሁን የመጨረሻው phase ውስጥ ለ22 ሰዓታት ምንም አይነት እረፍት ሳናደርግ ከመኪና መኪና ብቻ የተሸጋገርን ለ22 ሰዓታት ውስጥ ተጉዘን ከሌሊቱ 10 ሰዓት ተኩል አዲስ አበባ ደርሰን ከደረስን ከጥቂት ሰዓታት በኋላ ነው ከቤቱ ተይዞ ሄደው ስንታየሁ። ባህር ዳር ውስጥ ከማለፍ ባሻገር ምንም ያደረግነው ቆይታ የለም። እኔ በተለይ ከኤርፖርት ወጣሁ፣ ባህር ዳር ደረስኩ። ለመጉረስ ለአንድ ግማሽ ሰዓት አይሆንም ሆቴል ውስጥ፣ አንድ ሆቴል ውስጥ ቁጭ ብለን ምግብ ቀመስኩኝ። ቡና እንኳን አልጠጣሁም። ቀጥታ መኪና ተዘጋጅቶ ጠብቆኝ ነበር። መኪና ውስጥ ገብቼ ከከተማ ነው የወጣሁት።
በአውሮፕላን መሄድ አትችልም ብሎ የመንግስት ውሳኔ ነው የተሰጠ ምክንያት አለ ለዚህ?
አለ። እኔ አዎ፣ የመንግስት ውሳኔ ነው። የኔን ማለትም አልተሰጠኝም። በዚህ መመለስ አትችልም፣ ወደ ከተማ መመለስ ትችላለህ ያለኝ። ያው በመኪና ወደዚህ አስሬ መምጣት ምችል መምጣት ይደፍራል ብለው ካለው ሁኔታ ተጨባጭ ሁኔታ አኳያ ወደዚህ በመኪና ይንቀሳቀሳል ብለው የገመቱ አልመሰለኝም። ለምን እንደዛ እንዳሉ አልገባኝም። መጀመሪያ ነገር ህገወጥ ውሳኔ ለማንኛቸውም ያው ገና የህግ በላይነቱ ሙሉ ለሙሉ የምናከብርበት ዘመን ላይ ደረጃ ላይ ስላልደረስን በዛ ሀሳቤ ነው ያለፍ። ለማንኛቸውም አንድን ሰው በህግ ማይፈለግን ሰው አውሮፕላን መሳፈር አይችልም ተብሎ ተከልክሎ መመለስ ፈጽሞ ህጋዊ የሆነ እርምጃ አይደለም። በህግ አግባብ የተደረገ አይደለም። በጉልበት የተደረገ ነው። በጉልበት አድርገውታል። የእግዚአብሔር ፈቃድ ነው ደግሞ እኔ በሰላም አዲስ አበባ ገብቻለሁ። እግዚአብሔር ፈቃድ ስለሆነ ማለት ነው።
በጣም አመሰግናለሁ እስክንድር። ራሳችሁን ጠብቁልን። በእናንተ ተስፋ የሚያደርጉ ሚሊዮኖች እንዳሉ ለአንተ የተሰወረ አይደለም። ግን አሁንም እንደገና መልሼ ማንሳት እፈልጋለሁ። የብዙዎቻችን ተስፋ ናችሁ። የሁላችንንም ድምጽ ይዛችሁ ነው እየተንቀሳቀሳችሁ ያላችሁትና ያለውን ሁኔታ ደግሞ በሚፈጠርበት ጊዜ ህዝብ እንዲያውቀው ስትፈልጉ በማናቸውም ጊዜ ከጎናችሁ መሆናችንን መግለጽ እፈልጋለሁ። በጣም አመሰግናለሁ እስክንድር።
እሺ፣ እኔም አመሰግናለሁ። መልካም ምሽት።